በትክክል በኢትዮጵያ ውስጥ በአዲስ አበባ በተለያዩ አካባቢ ቤት መግዛትና ቤት እንዲኖራችሁ ካሰባችሁ ዛሬ ያቀረብኩላችሁ እጅግ ታላቅ የዋጋ ቅናሽ የተደረገበት፣ በአንድ ካሬ ሜትር 30 ሺህ ብር ዋጋ የቀነሰ፣ እንዲሁም የተሟላና ምርጥ ምርጥ ፋይል ያላቸው ምርጥ የመኖሪያ መንደር ላይ ለሽያጭ የወጡ ቤት መረጃዎች እነግራችኋለሁ። በተጨማሪም በአዲስ አበባ ውስጥ ቤት ስትገዙ ምን አይነት ቤት መግዛት እንዳለባችሁ፣ የት አካባቢስ ብንገዛ ከስጋት ነፃ እንሆናለን ለሚለው ደግሞ ዛሬ አጠር ያለ መረጃ እንደሚከተለው አቅርቤያለሁ። Like በማድረግ እይታችሁን ጀምሩ። አብራችሁን ቆዩ። ሰላም፣ እንዴት አላችሁ? ውድ የዘወትር አድማጭ ተመልካቾቻችን፣ ቤት ፈላጊዎች፣ ቤት ሻጮች እንዲሁም ጠቅላላ ስለ ቤት መረጃ ማወቅ የምትፈልጉ አንዳንድ መረጃዎችን እነግራችኋለሁ። የሚሸጡ ቤቶችንም በጥሩ ዋጋ እጅግ እንዲያመልጧችሁ የማልፈልጋቸው አሪፍ አሪፍና ዋጋቸው እጅግ በጣም የቀነሱ የተለያዩ የቤት መረጃዎችንም እነግራችኋለሁ። በአዲስ አበባ ውስጥ በ2016 ዓ.ም. ቤቱ ዋጋው እጅግ በጣም እየቀነሰ መምጣቱ እየተነገረ ነው። የኢኮኖሚ ባለሙያዎች እንዲሁም የተለያዩ ባለሀብቶችም የቀነሰበትን ምክንያት የተለያዩ ነጥቦችን እያነሱ ነው የሚገኘው። ዋናው ምክንያት እንግዲህ በሀገራችን ውስጥ ያለው ወቅታዊ የሰላም ሁኔታ ሲሆን የተለያዩ የኮንስትራክሽን እቃዎችም ከውጭ ሲገቡ ቀረጣቸው በመጨመሩም ይሁን በተለያየ ምክንያት እንግዲህ እየተነሳ ነው ያለው። ታዲያ የአፓርትመንት ቤቶች ዋጋ በዚህ 3 ወርና 4 ወር ውስጥ ደግሞ በከተማ ውስጥ ያሉ እጅግ በጣም በጣም ዋጋቸው እየቀነሰ መጥቷል። ከነዛ መሀል ዛሬም ያመጣኋቸውን እነግራችኋለሁ። ታዲያ በአዲስ አበባ ውስጥ ደግሞ የመንግስት ሰራተኞች ሆናችሁም ቤት ማግኘት ለምትፈልጉ የአዲስ አበባ ከተማ አስተዳደር አዲስ ሕግ ማውጣቱ ተነግሯል። ይህም የቤቶችን ባለቤት መሆን እንደምትችሉ ነው። በማህበር ተደራጅታችሁ ቤቶችን ማግኘት እንድትችሉ የተለያዩ ሕጎች ወጥተዋል። እነሱን ሕጎች እንግዲህ ወደፊት ሙሉ መረጃቸውንም የምናቀርብላችሁ ነው የሚሆነው። በአብዛኛው ግን መቆጠብ የሚችሉ፣ ቤቱን መገንባት የሚችሉ እንዲሁም መንግስት ባወጣላቸው የቤቶች የከፍታ አይነት መስራት የሚችሉ የመንግስት ሰራተኞችንም የቤት ባለቤት ለማድረግ ብዙ ስራዎች እንደተሰሩና ህጉም እንደጸደቀ ተሰምቷል። በተጨማሪም እንግዲህ በኢትዮጵያ ውስጥ ቤት እንዲኖራችሁ የምትፈልጉ ዜጎች ካላችሁ፣ በሀገር ውስጥም በውጭም ያላችሁ፣ በብዛት በብዛት በመሀል ከተማ ቤቶችን መግዛት ከፈለጋችሁ ደግሞ ከአራተኛ ፎቅ በላይ ያሉ፣ ማለትም ብቻውን ፎቅ ከሆነ ከፍታው አራትና ከዛም በላይ ያለ፣ ከዛ ውጭ ደግሞ አፓርትመንት ላይና 40 60 እንዲሁም 20 80 ከፍተኛ ፎቅ ላይ ያሉ ቤቶችን ብትገዙ ይመከራል። ይህ ደግሞ አሁን ያለው በአዲስ አበባ ውስጥ ማለት ይቻላል በአብዛኛው የመልሶ ማልማት ወይም ደግሞ የኮሪደር ልማት ቤቶችን፣ ቦታዎችን በብዛት ሊያፈርስ እንደሚችል እየተነገረ ነው ያለው። ስለዚህ አራት ፎቅና ከዛ በላይ ከፍታ ያላቸው ቤቶች አይፈርሱም የሚባል መረጃዎች እየወጡ ነው ያሉት። ከዛ በታች ያሉና መሀል ከተማ ያሉ እንዲሁም አካባቢያቸው ያለማ የተለያዩ የድሮ ቤቶች የሚገኙበት አካባቢ እየፈረሱ በትልልቅ ህንፃዎች የመቀየር እድላቸው ሰፊ እንደሆነም እየተነገረ ነው ያለው። እሱንም እንግዲህ ምናልባት ቪላዎችን እንዲሁም አጭር ቤቶችን በመሀል ከተማ ውስጥ ለምትገዙ ጥንቃቄ እያደረጋችሁ አሪፍ አሪፍ ወይም ዘመናዊ ተመሳሳይ ቤቶች ያሉበት አካባቢ ትኩረት እንድታደርጉ ነው እንግዲህ የምንነግራችሁ። ከዛ በተጨማሪ ዛሬም አሪፍ አሪፍ መረጃዎች ደርሰውኛል። እነዚህ ደግሞ አፓርትመንቶች ናቸው። በሪል ስቴት መልክ በ85 ሺህ ብር ለካሬ ሜትር ሲሸጡ የነበሩ ካሁን ከ2 ወር በፊት ለእናንተ መረጃውን ማቅረብ የሚታወስ ነው። ታዲያ ከዚህ መሀል የገዙ ነገር ግን ሊሸጡ ያሰቡ ከሪል ስቴቱ ማለት ነው ግለሰቦች ገዝተው መልሰው መሸጥ የፈለጉ አሉ። ውላችሁ የሚሆነው ከሪል ስቴቱ ጋር ነው። ስለዚህ በ85 ሺህ ብር ድርጅቱ ወይም ሪል ስቴት አልሚ ድርጅቱ እየሸጠ ነው ያለው። የገዙ ሰዎች ግን በአስቸኳይ እንዲሁም እጅግ በጣም ዋጋውን ቀንሰው በአንድ ካሬ ሜትር የ30 ሺህ ብር ቅናሽ አድርገው እንዲሸጡ ፈልገዋል። ይህንም የምናገኘው በለቡ ሙዚቃ ቤት አካባቢ ነው። ሶስተኛ ፎቅ ላይ ያሉ 192 ካሬ ሜትር በ semi finish ላይ የምትረከቡት እጅግ በጣም ቆንጆ site ላይ ነው። ሶስተኛ ፎቅ ባለ ሶስት መኝታ፣ አራተኛ የሰራተኛ መኝታ ቤት በ55 ሺህ ብር ጥሪ ተብሎ ለሽያጭ ቀርቧል። እስከ 52 ሺህ 50 ሺህ ብርም ሊሸጡ ስለሚችሉ ወሳኝ ገዥ ካለ ገዥ አቅርብልን ተብለናል። ታዲያ አካባቢው ለማንኛውም የእምነት ተከታይ መሆን የሚችል፣ በአካባቢው ደግሞ ለልጆች ትምህርት ቤት ቆንጆ የተባሉ እንዲሁም በአካባቢው የባንክ አገልግሎቶች እንዲሁም የሱቅ አገልግሎቶችም የሚገኙበት በብዙ ዘንድ ተመራጭ የሆነ ምርጥ ሰፈር ላይ ያሉ አፓርትመንት ቤቶች ናቸው። እነሱን ለምትፈልጉ ቀደም ብላችሁ መታችሁ ማየት ትችላላችሁ። በተጨማሪም እዚሁ ለቡ ላይም የተለያዩ ሌሎች ሙሉ 100% ጥንቅቅ ብለው የተዘጋጁ የተለያዩ የቤት አይነቶች አሉ። አካባቢው እንግዲህ በኮሪደር ልማት ይፈርሳል ተብሎ የማይታሰብ ነው። አፓርትመንቶቹ ለካሬ ከ85 ሺህ ብር ጀምሮ 100% ያለቁ ሌሎች አሉ። ከዛ ውጭ በቫርኔሮ ሪል ስቴት ዙሪያና አካባቢ የሚገኙ ዘመናዊ ዘመናዊ ቤቶችም በቪላም በፎቅም አሪፍ ቤቶች እጃችን ላይ በየቀኑ በየሰዓቱ ወጥተው በቅናሽ ሊሸጡ የታሰቡ ቆንጆ ቤቶች እጃችን ላይ ይገኛሉ። እነሱን መታችሁ ማየት ትችላላችሁ። ከዛ በተጨማሪ ደግሞ በዚሁ በንፋስ ስልክ ላፍቶ ክፍለ ከተማ ኃይሌ ጋርመንት አፍሪካ CDC ወይም አዲስ አበባዎች ቆጣሪ ኮንዶሚኒየም ግቢ ውስጥ የሚገኙ የስቱዲዮ ቤቶች አሉን። እነዚህ ቤቶች በ29 ካሬ ሜትር እና በ32 ካሬ ሜትር ስቱዲዮዎች አሉ። ታዲያ ስማቸው መዞር የሚችል ዲጂታል ካርታን የያዙ ሲሆኑ አካባቢያቸው በጣም ደስ የሚል፣ ለማንኛውም የእምነት ተከታይ መሆን የሚችል፣ የመብራት የውሃ አገልግሎት የተሟላለት፣ አካባቢውን እንግዲህ የትኛውም የሀገራችን ክፍል ሆናችሁ ብትጠይቁ በጣም የምትወዱት የብዙ ሰዎች ተመራጭ የሆነ site ነው። ታዲያ እዚህ አካባቢ 29 ካሬ ሜትር በ2 ሚሊዮን 600 ሺህ ብር፣ 32 ካሬ ሜትር ደግሞ በ2 ሚሊዮን 800 ሺህ ብር ዲጂታል ካርታ ወዲያው ገዝታችሁ ወዲያውኑ ስም መዞር የሚችሉ አሪፍ አሪፍ ቤቶች አሉ። በተጨማሪም ባለአንድ መኝታ 47 ካሬ ሜትር በ3 ሚሊዮን 800 ሺህ እና በ3 ሚሊዮን 900 ሺህ ብር ዲጂታል ካርታ ወዲያውኑ ገዝታችሁ ስም መዞር የሚችሉ፣ ሶስተኛና አራተኛ ፎቅ ላይ ያሉ አስተማማኝ ፋይልን የያዙ በጣም ጥሩ ጥሩ ቤቶች ሙሉ 100% ጥንቅቅ ያሉ ቀሪ ዕዳ የሌለባቸው ቤቶች እጃችን ላይ ይገኛሉ። በተጨማሪም በአዲስ አበባ ውስጥ በብስራተ ገብርኤል አፓርትመንቶችን፣ ፎቆችን የምትፈልጉ እንዲሁም በቦሌ ለአፓርትመንት መገንቢያ እንዲሁም አፓርትመንትና የተለያዩ ዘመናዊ ቪላ ቤቶችን በመገናኛም በአዲስ አበባ ውስጥ በተለያዩ አካባቢ የተለያዩ የቤት አይነቶች በርከት ብለው እጃችን ላይ ይገኛሉ። ወሳኝና ትክክለኛ ገዥ ስትሆኑ ብቻ ደግሞ እየደወላችሁ መምጣት መረጃዎችን ማየት ትችላላችሁ። ታዲያ በአዲስ አበባ ውስጥ ደግሞ ወሳኝ ሻጭ ነን ካላችሁ ደግሞ የትኛውም አካባቢ የትኛውም የቤት አይነት እንሸጥላችኋለን። ሙሉ መረጃ በቴሌግራም ወይም በዋትሳፕ አድርሱን። ስለዚህ ውድ አድማጭ ተመልካቾቻችን ዛሬ ያቀረብንላችሁ መረጃ ይህን ይመስል ነበር። አብራችሁን ስለቆያችሁ ከልብ አመሰግናለሁ። አብዝተን እንጸልይ፣ ተስፋን አንጣ። ሀገራችን ኢትዮጵያን ሰላም ያርግልን። መልካም ጊዜ።